ሰላም፣ ይህንን ቪዲዮ ሁላችሁም አዳምጡኝ፣ ሁላችሁም share አድርጉልኝ። በፈጣሪ የሰው ልጅ በህይወት እያለ አድኑኝ፣ ድረሱልኝ፣ አስታክሙኝ ሲል አንደርስለትም። ነገር ግን ከወደቀ በኋላ፣ ከሞተ በኋላ እንደማናገኘው ስናውቅ እንቆጫለን፣ እናለቅሳለን፣ እርር እንላለን። ምንም አይጠቅምም። ይህ comment የተጻፈው ትላንትና በሰራሁት ቪዲዮ ነው። ለወንድሜ ሰኢድ አላህ ይዘንለት፣ አላህ ጀነተል ፊርዶስ ይወፍቀው። አሁን ደግሞ ሁላችንም ልንረባረበት የሚገባ፣ ሁላችንም ሊያንገበግበን የሚገባ አንድ ቪዲዮ አለ። ሁላችሁም አዳምጡኝ፣ ሁላችሁም ተከታተሉ።
በጣም አሞታል። ህይወቱ ሳያልፍ በፊት እርዳታ እናድርግለትና ሰበብያ እንሆነው አላህ።
ስሙ ያሲን አብደላ ይባላል። የሚኖረው ሳውዲ አረቢያ ነው። የደረሰበት የመኪና አደጋ ነው። ይሄ ወንድማችን ለማስታከም 250 ሺህ ሪያል ያስፈልጋል ተብሏል። ሁላችሁም እንድትረዱት በፈጣሪ። Profile ኤ ስር የዋትሳፕ link አለ። ቀጥታ
ለኢትዮጵያ ሕዝብ መልእክት አለኝ። መሞቴ ስለማይቀር በእኔ ስም account ከፍተው እንዳይለምኑብኝ። ትናንትና ሰይድ አወል ሞቶ ግማሹ ያለቅሳል፣ ግማሹ account ከፍቶ ይለምናል። በእያንዳንድህ ቤት ስለሚደርስ ነው። ስለዚህ እናቱን እንርዳን ለምትሉ እናቴ አልሐምዱሊላህ እኔ የሰራሁት ይበቃታል፣ እድሜ ይስጣ ብቻ። ሶደቃን ሰድቅለት አዋአተን ለምትሉ ደግሞ لا خير للإنسان إلا ما سعى ብሎ አያሉ አምላካችን ነግሮናል። የሰው ልጅ ከሞተ በኋላ ምንም ኸይር ነገር የለውም በቁሙ የሰራው ቢሆን እንጂ ይለናል። ስለዚህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባካችሁ ሳታዳምጡ እንዳታልፉኝ። በምስሉ ላይ የምታዋት እህታችን በህመም እየተሰቃየች ነው። ትናንትና እንደኛ እየተጫወተችና እየጨፈረች ነበረ። ዛሬ ደግሞ በህመም እየተሰቃየች በአራት ማዕዘን እንባዋን እያረገፈች ትገኛለች። ማንም ቪዲዮ የሰራባት የለም። ይሁን አላህ ያሽርሽ ወይንም ደግሞ ፈጣሪ ያድንሽ እያልን እያደረግንላት ነው። ጸሎትም ዱዓም እየተደረገላት ነው። ግን የፈለገችውን ነገር ጠይቀናታል። መሆኗ እንደሆነ ጠይቀናታል፣ አልጠይቅናትም። ወደ ሀገሯ ልትገባ እንደሆነ፣ የምትገባበት ገንዘብ አታ እንደሆነ፣ ይቺ ልጅ እንደዚህ የምታለቅሰው የምትሰቃየው ሰተናት ወይንም ደግሞ ረድተናት ለምን ሀገሯ አትገባም? ተወገኗ አትደባለቅም? ወይም እዚህ መካከም ፈልጋ እንደሆነ ለምን አናሳክማትም? የሰው ልጅ በህይወቱ እያለ መርዳት ሲገባ ከሞት ወይንም ደግሞ ከሄዱ በኋላ ይህ ነው ማለት ተገቢ አይደለም። ይህን ጊዜ እንድረስላት ለእህታችን ተጎ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባካችሁ ሳታዳምጡ እንዳታልፉኝ። በምስሉ ላይ የምታዋት እህታችን በህመም እየተሰቃየች ነው። ትናንትና እንደኛ እየተጫወተችና እየጨፈረች ነበረ። ዛሬ ደግሞ በህመም እየተሰቃየች በአራት ማዕዘን እንባዋን እያረገፈች ትገኛለች። ማንም ቪዲዮ የሰራባት የለም። ይሁን አላህ ያሽርሽ ወይንም ደግሞ ፈጣሪ ያድንሽ እያልን እያደረግንላት ነው። ጸሎትም ዱዓም እየተደረገላት ነው። ግን የፈለገችውን ነገር ጠይቀናታል። መሆኗ እንደሆነ ጠይቀናታል፣ አልጠይቅናትም። ወደ ሀገሯ ልትገባ እንደሆነ፣ የምትገባበት ገንዘብ አታ እንደሆነ፣ ይቺ ልጅ እንደዚህ የምታለቅሰው የምትሰቃየው ሰተናት ወይንም ደግሞ ረድተናት ለምን ሀገሯ አትገባም? ተወገኗ አትደባለቅም? ወይም እዚህ መካከም ፈልጋ እንደሆነ ለምን አናሳክማትም? የሰው ልጅ በህይወቱ እያለ መርዳት ሲገባ ከሞት ወይንም ደግሞ ከሄዱ በኋላ ይህ ነው ማለት ተገቢ አይደለም። ይህን ጊዜ እንድረስላት ለእህታችን ተጎ
ቂጥሽን ገልቦ ሲነጭልሽ ነው ደስ የሚልሽ እንጂ ወራዳ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ፣ ይሄ ወንድሜ የአረብ ሀገር ሴት አለ። ስለ አረብ ሀገር ሴት ሊተረክ ፈለገ ማለት ነው። እኔ by the way አልሰድብም፣ ስድብ አልወድም። ግን ስለ አረብ ሀገር ሴት የማታውቀው ብዙ ስላለ ትንሽ ልንገርህ። የአረብ ሀገር ሴት ማለት ለኢትዮጵያ ማካበድ ሳይሆን ነው የምነግርህ፣ ለኢትዮጵያ የጀርባ አጥንት ነች። የጀርባ አጥንት፣ ወደድክም ጠላህም እየመረረ ዋጠው። እናት አባቴ፣ እህት ወንድሜ፣ ቤተሰቦቼ እያለች የእሷን ህይወት የእሷን life ወደ ታች ወደ ጎን አድርጋ ለቤተሰቦቿ የምትኖር፣ ለሀገሯ የምትኖር ምርጥ ኢትዮጵያዊ ነች። የአረብ ሀገር ሴት አንተ እንደምታስባት አይደለችም። እርግጥ ነው አንተ የምትመዝነው አውሮፓና አሜሪካ ባሉ ሴቶች ልክ ስለሆነ አልፈርድብህም።
ለምን? ስላላየ። መጠህ ብታይ ግን ደም እንባ ታለቅስ ነበር። ለአረብ ሀገር ሴት አይደለም እንደዚህ አፍክን ከፍተህ ልታወራ ይቅርና ቀና ብሎ የማየት ሞራሉ እንኳ አይኖረህም ነበር። ለምን? አታውቃቸውማ። ያ የሚሆነው ስታውቃቸው ነው። የአረብ ሀገር ሴት ማለት እንደምታስባት አይደለችም ወንድሜ፣ እንደምታስበው አይደለም። በበሽታ እየተሰቃየች እንኳ እናት አባቴ፣ እህት ወንድሞቼ ነው የምትለው። እንዳንተ በቀን አራት አምስት ጊዜ ሻወር መውሰድ አያምራትም እሷ። 24 ሰዓት ሙሉ ከመስራት ውጭ፣ 24 ሰዓት ሙሉ የቤተሰቦቼን መቼ ላሳልፋላቸው ከማለት ውጭ። እና የአረብ ሀገር ሴት ቀና ብሎ የማየት ሞራሉ ስለሌለ ስለነሱ ባትተረክ።